አማናዊት በረት የሕፃንና እናቱ ዮሴፍ መገኛ፣ የድህነት ግርግም ሕያው ቤተልሔም የነፍስ መዳኛ፣ የክርስቶስ አካል ቤተ ክርስቲያን ግን ፈተናዋ በዝቷል። መከራዋ ጸንቶ በመዓት ተከባ ሐዘኗ በርትቷል። ባጸዷ ላይ የምታርፍ ርግብ አትታይም ቁራ ተተክቷል። ምነው መድኃኔ ዓለም ሌላ ዓለም ሳይቀድመን ኮከብ ተከትለን ከግርግም መጥተናል። ምስራቹን ሰምተን ለልደታ አምሃ ከርቤ ገብረናል። ታዲያ ምነው ዛሬ የገዛ አካልህን ለሰይፍ ሰጠሃት? የስጋህን ቁራጭ ለቅሶዋን እያየ ምነው ጨከንክባት? የአጥንትህን ፍላጭ ሰላምና ደስታን እንዴት ሰወርክባት? እንደምን ጌታ ሆይ ከ100 ነገዶች ለአንዱ አይደለም እንዴ ከላይ ወረድከው? 99ኙን በሰማያት ትተህ በግ ፍለጋ አይደል ስጋን የለበስከው? ታዲያ ለምንድን ነው እልፍ በግ ሲጠፋ ዝምታ የበዛ? ክብሯ እኮ ተዋርዷል ድምጿን የሚሰሙ ምዕመናን ታርዛ። ምነው እመቤቴ፣ ምነው እመቤቴ አስራትሽን አገር ኢትዮጵያን ቸል አልሻት? ከለምለሟ አጸዷ ሌት ያረፍሽባትን ለተክሏ ሰጠሻት። ጭንቁን የውሃ ጥም የቆረጥሽባትን ምነው አስጠማሻት? ምነው በዝምታ አዛኝ ልቦናሽን አይተሽ አዞርሽባት? እባክሽን ድንግል፣ እባክሽን ድንግል በታቀፍሽው ሕፃን በኢያቄም ወሐና በፈሰሰው እንባ በአባቶች ልመና ይህን ክፉ መዓት መልሽልንና ዳግም ደስ ይበለን ደግመን እንጽናና። በዚያ ክፉ ጊዜ፣ በዚያ ክፉ ጊዜ አረመኔ ተኩሎች ባባረሩሽ ሰዓት አልደረስንልሽም። ከፀሐዩ ንዳድ ከአሸዋው ግለት በጠባብ ቤታችን ገብተሽ አላረፍሽም። ረድኤት የራቀው ኦና ቤታችንን በስምሽ በረከት አላትረፈረፍሽም። በኪደተ እግሮችሽ ለምለም ምድራችንን ሄደሽ አልባረክሽም። ታዲያ ምነው ድንግል የሰጠሽ ቃል ኪዳን በዘመን አዙሪት ወድቆ ካልታበለ፣ ታዲያ በምን ምክንያት ነበልባል ታቦትሽ በሳት ተቃጠለ? ለምንስ በውድቅት ልጅሽ ያረፈበት ደብሩ ተነደለ? በኪደተ እግሮችሽ፣ በኪደተ እግሮችሽ በባረክሽው ምድር የሰው ልጅ እንደ እባብ እንዴት ተሰቀለ? ሰአሊ ለነ ቅድስት የሚደገምበት የተዋበው ደጅሽ ለምን ተደፈረ? የስም አጠራርሽ የሚወደስበት መልካሙ አጸድሽ በደም ተነከረ። የልጅሽ ደም ብቻ፣ የልጅሽ ደም ብቻ በሚፈቀድበት እንዴት የሰው ልጅ ደም በከንቱ ፈሰሰ? ስጋውና ደሙ የሚፈተትበት የምስጢር መሰዊያ እንደምን ፈረሰ? እንደምን ድንግል ሆይ፣ እንደምን ድንግል ሆይ እባክሽን ድንግል በታቀፍሽው ሕፃን በኢያቄም ወሐና በፈሰሰው እንባ በአባቶች ልመና ይሄን ክፉ መዓት መልሽልንና ዳግም ደስ ይበለን ደግመን እንጽናና።